የሚኒስቴር መስሪያ ቤቱና ተጠሪ ተቋማት በበጀት ዓመቱ ለ6 ወራት እንዲሰሩ አቅዷቸው በነበሩ ዋና ዋና ተግባራት ላይ የአፈጻጸም ግምገማ የተደረገ መሆኑን የገለጹት የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ የተመዘገበው አፈጻጸም ጥሩ የሚባል ቢሆንም በርካታ መሰራት ያለባቸው ተግባራት መኖራቸውን ያመላከተ ነው ሲሉ ተናግረዋል።
ኢትዮጵያ ባለችበት ሁኔታ ባለፈው ጊዜ ባሳለፍናቸው አንዱ በሪፎርሙ ጋር በተገናኘ መዋቅሮች በመፍረሳቸው፣ ሁለተኛ በሰሜኑ ሀገራችን ክፍል ያጋጠመውን የጸጥታ ችግርም ታሳቢ ተደርጎ ስራዎች ሳይሰሩ ቀርቶ በታቀደው መሰረት ባይሄድም ባለንበት ስንሰራ ግን እውነቱን ለመናገር ጥሩ አፈጻጸም ነው ብለን ማየት እንችላለን። ግን በአማካይ እንደ ሀገር በምናይበት ሰዓት መካከለኛ ነው ብለን የምንወስዳቸው ማለት ነው። ለምሳሌ በአማራ ክልል ወደ ሰሜኑ በምንወስድባት አካባቢ በተለይ በወሎ አካባቢ ሊጀመሩ የነበሩ ሳይጀመሩ ተጀምሮ ደግሞ ወደ ስራ መግባት የነበረባቸው በሆነ percent ፈቀቅ ማለት ሲገባቸው በዛው በቆሙበት የወደሙባቸው ቦታዎች አሉ። እነዚህ ትልቅ አስተዋጽኦ አላቸው።
በተለይም ሚኒስቴር መስሪያ ቤቱ ለ2 አስርተ ዓመታት በላይ ይጠቀምበት የነበረውን የኢነርጂና ውሃ ፖሊሲ የተደረገው ማሻሻያ ላይም ከክልልና ከፌዴራል ባለድርሻ አካላት ጋር ውይይት እየተደረገበት ያለ መሆኑንና ከአፈጻጸሙ ጎን ለጎን ፖሊሲውን የማስተዋወቅ ተግባር እየተከናወነ መሆኑን የገለጹት የሚኒስቴር መስሪያ ቤቱ የውሃ ዘርፍ ሚኒስትር ዴኤታ ዶክተር አብርሃ አዱኛ በቀጣይም ተግባራዊነቱ ላይ የሚሰራ መሆኑን ተናግረዋል።
በዛ ጊዜ በነበረው best fit ነው ተብሎ ይወሰዳል። ትክክል ነበረ ከ20 ዓመት በፊት በነበረው። ቅድም ባልኳቸው በኋላ የመጡ የልማት አቅጣጫዎች ጋር ግን ታሳቢ አድርጎ ያልሄደ በመሆኑ የግድ revision ኑ ያስፈልጋል የሚለውን gap analysis ተሰርቶ ነው የተጀመረው። እዚህ gap ላይ ስናየው አንዱ ይሄ ውሃ ለመጠጥ ውሃ፣ ለ energy ወይም ለመስኖ ብቻ አይደለም። ስለዚህ ሌላ other uses የምንላቸውን ከ culture ጋር ሊሆን ይችላል፣ ከ religion ጋር ሊሆን ይችላል፣ ከኢንዱስትሪ ጋር ሊሆን ይችላል፣ ከብዙ ነገሮች ጋር የሚገናኙትን part miss ያደረገ ስለነበር አንደኛው ትልቁ የሰራንበት የምንለው እነዛን revise ከማድረግ በተጨማሪ በ other water uses ወይም ሌላ ተጨማሪ የውሃ ተጠቃሚዎችንም ያካተተ ፖሊሲ ለመቅረጽ ተሞክሯል ማለት ነው። ስለዚህ ይህን እንደ አንድ ተጨማሪ ብለን የወሰድነው ነው።
አሁን ላይ በሀገሪቱ እየተካሄደ ያለውን ሀገር በቀል የኢኮኖሚና ማህበራዊ እድገት ሊያስተናግድ የሚችል የኢነርጂ ሴክተር ለመፍጠር ታሳቢ ተደርጎ እየተዘጋጀ ያለ ፖሊሲ በመሆኑ ፖሊሲው ተግባራዊ እንዲሆንና በሀገሪቱ የሚፈለገው ለውጥ እንዲመዘገብ የክልሎች ሚና ከፍተኛ በመሆኑ ክልሎች በተጠናከረ መንገድ መስራት እንደሚጠበቅባቸውም ዶክተር ኢንጂነር ሀብታሙ ኢታፋ ተናግረዋል።
ከክልሎች የሚጠበቀው እንግዲህ የፌዴራል መንግስት basic መሰረቱ ክልሎች ነው። ስራዎቹም የሚሰሩት በክልል ደረጃ ነው። ክልሎች ደግሞ በዞን ደረጃ፣ ዞን በወረዳ ደረጃ እያለ እስከ ታች ድረስ ነው የሚሰራው ማለት ነው። So መሰረቱ የኢትዮጵያ ህገ መንግስት መሰራሩም ከታች የሚመጣ ስራዎች ናቸው። So እኛ ministry አሁን በምናዘጋጃቸው ፖሊሲዎች መሬት ሊረግጡ የሚችሉት ክልሎች ሲሳተፉ ነው። ክልሎች ሀሳባቸውን ሲሰጡ ነው። ክልሎች ሲቀበሉ ነው፣ ሲያውቁት ነው፣ ሲገነዘቡ ነው። በአካባቢያቸው ባለው ተጨባጭ ሁኔታም ጭምር የራሳቸውን አስተዋጽኦ አበርክተው ፖሊሲውን ማዳበር ስንችል ብቻ ነው ማለት የሚደርሰው ማለት ነው። ስለዚህ በዛው ልክ ክልሎች አንደኛ ፖሊሲውን ስናዳብር ገንቢ ሀሳብ መስጠት ያስፈልጋል፣ መረዳት ያስፈልጋል። በዛው ልክ ደግሞ ወስዶ መሬት ማውረድና ተፈጻሚነቱን ማገዝ አለባቸው።
ሚኒስቴር መስሪያ ቤቱና ተጠሪ ተቋማት በበጀት ዓመቱ ታቅደው ተግባር ላይ ያልዋሉና የበጀት አጠቃቀም በተመለከተ ከዘርፍ ዘርፍ የተለያየ ቢሆንም ጥሩ አፈጻጸም የታየባቸውን በማስቀጠልና የታዩ ጉድለቶችን ታርመው በቀጣይ መስተካከል ባለባቸው ጉዳዮች ላይ አቅጣጫ የተቀመጠ ሲሆን የተጀመረውን የሪፎርም ስራ በጊዜ በማጠናቀቅና ተጀምሮ ሳይጠናቀቁ የቆዩ ፕሮጀክቶች ላይ ትኩረት መሰራት እንዳለበትም በመድረኩ ተገልጿል።
የመስኖ ልማት ስራዎችን በአግባቡ በመስራት የምግብ ዋስትናን ማረጋገጥ ለነገ የማይባል ስራ ነው። ይህን ለማሳካት የደቡብ ክልል መስኖ ልማትና ተቋማት አስተዳደር ኤጀንሲ በክልሉ በሁሉም ዞኖች በተለያዩ ጊዜያት ተገንብተው ሙሉ በሙሉ አገልግሎት የማይሰጡትን ወደ 30 የሚሆኑ ፕሮጀክቶችን መልሶ ግንባታ ፕላን ለማከናወን ከሚመለከታቸው ባለድርሻ አካላት ጋር ምክክር አካሂዷል።
የኤጀንሲው ዋና አስተዳዳሪ ኢንጂነር ካሳዬ ተክሌ እንደገለጹት አጠቃላይ የመስኖ ልማት እንቅስቃሴው በሚፈለገው ልክ ከግብ ለማድረስ በብልሽት ምክንያት ሙሉ በሙሉ አገልግሎት መስጠት ያቆሙትን 30 የመስኖ ፕሮጀክቶችን በሁሉም ዞኖችና ልዩ ወረዳዎች መልሶ ግንባታና ጥገና ለማድረግ ዝግጅት ተጠናቆ እንቅስቃሴ ተጀምሯል። የመልሶ ጥገና ዋና ዓላማ አርሶ አደሩ የመስኖ ውሃን ተጠቅሞ ምርትና ምርታማነትን እንዲያረጋግጥ ስለሆነ የሚመለከታቸው አካላት ኃላፊነታቸውን በአግባቡ እንዲወጡ ጥሪ አቅርበዋል።
በኤጀንሲው የመስኖ ውሃ ጥናትና ዲዛይን ዳይሬክተር አቶ ባህሩ አለሙ በክልሉ 270 የመስኖ ተቋማት እንደሚገኙና ከእነዚህ ውስጥ 114 ፕሮጀክቶች ብቻ በሙሉ አቅማቸው አገልግሎት እየሰጡ እንደሚገኙም ገልጸዋል። በኤጀንሲው የ10 ዓመት መሪ እቅድ ላይም ውይይት ተደርጓል ሲል የዘገበው የክልሉ ውሃ ማዕድንና ኢነርጂ ልማት ቢሮ የመንግስት ኮሚኒኬሽን ዳይሬክቶሬት ነው።